ሰላም የኬፍ ዲዛይን ቤተሰቦች፣ እንዴት ናችሁ? በዛሬው lesson ስለ site analysis በደንብ እናያለን። Site analysis ምንድን ነው? ለምን ይሰራል? ማን ይሰራዋል? እና ምን ምን ነገሮችን ተጠቅመን መስራት እንችላለን የሚለውን ነገር አንድ ባንድ እናያለን ማለት ነው። ተከታተሉኝ። ያው ሁሌም እንደምንላችሁ ቻናሉን subscribe እያደረጋችሁ፣ ለጓደኛችሁ፣ ለምታውቁት ሰው፣ ለቤተሰብ share እያደረጋችሁ መጥተው እንደዚህ አይነት lecture ኦችን እንዲከታተሉ ብታደርጉልን ደስተኞች ነን። ስለምትከታተሉንም በጣም ደስተኞች ነን። እንቀጥል። Site analysis የምንለው ምንድን ነው? አንድን existing environment study የምናደርግበት ወይ ደግሞ አንድ ቦታ ተሰጥቶን፣ ለምሳሌ አንድ ሰው መጥቶ ዲዛይን ስሩልኝ ቢላችሁ ይዞላችሁ የሚመጣው coordinate ወይ ካርታ ነው ይዞላችሁ የሚመጣው። AutoCAD ላይ coordinate የተደረጉ ካርታዎች ነው ይዞ የሚመጣው። ስለዚህ ያንን ካርታ locate ታደርጉታላችሁ። So በዙሪያው ያለውንም ነገር ታያላችሁ site visit ከመሄዳችሁ በፊት። So site visit ከሄዳችሁ በኋላ ደግሞ existing environment ኡ neighborhood ኦቹ ምን ይመስላሉ፣ አጠገቡ ያሉት የተሰሩት ቤቶች ምን አይነት ናቸው፣ ምን አይነት ነገር አለው፣ መንገዶቹ እንዴት ናቸው፣ ከዋናው አስፋልት ምን ያህል ይገባል፣ ፀሐይ ቤቱ ጋር ነው የሚያገኘው፣ ተረድታችሁኛል? ንፋስ በየትኛው side ነው mostly ያለው፣ እነዚህ አይነት ነገሮች በቀላሉ perceive የምናደርግበት tool ነው site analysis። Basically አሁን የምናየው architectural site analysis ነው። ስለዚህ ይሄ ደግሞ site analysis involve የሚያደርግበት ወይም የሚሳተፍበት ነገር ምንድን ነው? Site element ኦችን gather ማድረግ፣ information ማምጣት ወሳኙ ነገር እሱ ነው። በፎቶም ሊሆን ይችላል። የተለያዩ drawing ኦችን እየሰራንም sketch ልናደርግ እንችላለን። Diary ልንወስድ እንችላለን። የዛን ቀን perceive ያደረግናቸውን personal የሆነ ነገርም ልንጽፍበት እንችላለን። ይሄ እንደዚህ ቢሆን ምናምን፣ እንደዚህ አይነት ነገሮች አሉ፣ እንደዚህ አይነት ሰዎች ነው እዛ አካባቢ የሚኖሩት፣ culture ኣቸው እንደዚህ ነው። ሁሉንም ነገር grab ማድረግ እንችላለን። እዚህ ጋር information ነው grab እያደረግን ያለ ነው። Relevant የሆነ information ብለን ያሰብነውን grab እናደርጋለን። ሁለተኛው part ኡ ደግሞ ምንድን ነው? Analyze እናደርጋቸዋለን። እነዛም feature ኦች analyze እናደርጋቸዋለን። ለ client ኣችን need ይጠቅማሉ ወይስ አይጠቅሙም? ወይ ሊሰራ ላሰበው ነገር ይጠቅማሉ ወይስ አይጠቅሙም? Incorporate አድርገን አብረናቸው ይዘናቸው እንሄዳለን ወይስ በዚህ በዚህ መልኩ ብናሻሽላቸው ጥሩ ነው ብለን recommendation እንሰጥበታለን። ስለዚህ analyze እናደርገዋለን ማለት ነው። ስለዚህ ሁለት part አለው። የመጀመሪያው information grab ማድረግ፣ ሁለተኛው analyze ማድረግ የወሰድነውን information። Then diary of architect፣ የዛን ቀን ሲሄድ የሄደው ሰው ወይ የሄደው አርክቴክት ምን perceive አድርጓል በቀላሉ sketch አድርጎ ሊሰራ ይችላል ማለት ነው። ለምሳሌ እዚህ ጋር drawing አለ። በዚህ drawing ውስጥ ምን ምን እየተናገረ እንደሆነ እኔ በቀላሉ ማለት ነው። ለምሳሌ በዚህኛው side 20 ሜትር ርዝመት ያለው፣ በዚህኛው side 30 ሜትር ርዝመት ያለው plot ነው የተሰጠን ወይም መሬት ነው ያለን። ከዛ በኋላ road አለን። በጣም busy እና noisy ነው ብሎ ጽፎበታል። ብዙ መኪኖች ስለሚያልፉ የመኪና ድምፅ አለው ማለት ነው። ከመኪና ድምፁ ጋር ተያይዞ የመኪና ጭስ፣ odor ኦች ምናምን ሊመጡ ይችላሉ። እሱን እናያለን። ወዴት ነው የሚወስደው? ወደ city ነው። To the city ይላል። ስለዚህ ወደ ከተማ የሚወጣበት መንገድ ነው። በጣም busy street ነው ብሎናል። ሌላ wind direction አስቀምጦልናል። Wind በየትኛው side እንዳለ አስቀምጦ ነግሮናል ማለት ነው። So ፀሐይ በየትኛው side እንደሚያገኘንም አስቀምጦልናል። Topography ውን በተወሰነ ያክል መንገድ ለማስቀመጥ ሞክሯል። Topography ው እንደዚህ ተራርቋል ማለት በዚህኛው በኩል በትንሽ ነው difference ኡ። Topography እያልኩ ያለሁት የመሬት አቀማመጥ ማለት ነው። ስለዚህ ከፍ ብሎ ዝቅ ዝቅ እያለ የሚሄድ፣ ወደዚህ ዝቅ ዝቅ እያለ የሚሄድ ነው ማለት ነው። እንደዚህ line ኦቹ ሲጠጋጉ ዝቅ ዝቅ እያለ እየሄደ ነው። እንደዚህ ሲራራቁ ደግሞ slope ትንሽ ትንሽ እየሆነ ነው ማለት ነው። ስለዚህ በዛ መረዳት እንችላለን። ከጻፈው ነገር ላይም ደግሞ የተወሰነ grab ማድረግ የምንችለው ነገር አለ። ለምሳሌ የዛፎቹ shade ወደዚህ ነው ያለው አይደል? የወደቀው ወደዚህ ነው shade ኣቸውን ያስቀመጠው። ስለዚህ የተወሰኑ ዛፎች ስላሉ cool የሆነ የ wind breeze ያደርጋል ማለት ነው። So view አለው እዚህ ጋር "I saw the beautiful city center" ይላል። So view አለው ማለት ነው። እዚህ site ውስጥ ሆነን view ይኖረዋል። ወደ city ው ሲታይ ጥሩ view ይኖረዋል ማለት ነው። ሌላ access ኣችንን አስቀምጦልናል። በዚህ site ኡን access ማድረግ እንችላለን የሚል ነገር perceive ማድረግ እንችላለን። So ያ ቀላል drawing ነው፣ site analysis አይደለም። ግን ሰውየው የዛን ቀን ሲሄድ perceive ያደረጋቸውን በጣም ቀለል ባለ ሁኔታ የሚያስቀምጥበት መንገድ ነው ማለት ነው። So site analysis basically ሶስት part ኦች አሉት። So በሶስት መንገዶች ስላችሁ ሶስት factor ኦች አሉት። እነዛን factor ኦች information grab ብናደርግ relevant ይሆንልናል analyze ኡን ለመስራት፣ ጥሩ የሆነ analysis ለመስራት ማለት ነው። ስለዚህ የመጀመሪያው physical factor ነው። Physical factor physically እዛ ተገኝቶ perceive ያደረጋቸው፣ መንካት ምናምን የሚችላቸው ነገሮች ናቸው። ስለዚህ እነዚህ ምንድን ናቸው? Topography፣ ቅድም እንዳልኳችሁ የመሬት አቀማመጥ ማለት ነው። Soil ማለት መሬቱ የአፈሩ አይነት ምንድን ነው? ውሃ percolate በደንብ ያደርጋል፣ ውሃ የሚወስድ ነው ወይስ ጥቁር አፈር ነው? ይሄ የሚሰነጣጠቅ አይነት አፈር ነው? እሱን የምናይበት ነው። Geographical location፣ geographically የቱ ጋር ይገኛል የ location፣ በ latitude በ longitude ተጠቅመን ትክክለኛ point ኧን ማለት ነው። ስለዚህ geographical location analyze ብናደርግ ጥሩ ነው። Climate throughout the year climate ኡ ምን አይነት ነው? የዛ ቦታ በጣም ቀዝቃዛ ነው ወይስ በጣም ሙቅ ነው? በጣም ነፋሻማ የሚሆንበት ወር የትኛው ነው? በጣም ሙቅ የሚሆንበት ወር የትኛው ነው? ቀዝቃዛ የሚሆንበት ወር የትኛው ነው? እነዚህን ነገሮች analyze እናደርገዋለን። Solar orientation ደግሞ ከፀሐይ አንጻር ያ site ምን አይነት orientation አለው? Harsh sun በየትኛው side ያገኘዋል ይህን site? Harsh sun የምላችሁ ከ6:30 እስከ 9:30 ወይ ደግሞ ከ7 ሰዓት እስከ 10 ሰዓት ያለው time፣ የዛ ሰዓት ፀሐይ ያው በጣም የምታቃጥልበት time ነው። ሰዎች መጠለል ይፈልጋሉ፣ ያው በጣም ስለሚያቃጥል ማለት ነው። So ያኛው part፣ ያ የፀሐይ part በየትኛው side ያለውን የ site ኡን direction ነው የሚያገኘው የሚለውን ነገር የምናጠናበት ነው ማለት ነው። Prevailing wind የምንለው ደግሞ wind direction ነው። በቃ ነፋስ በየትኛው ነው የሚነፍሰው፣ በየትኛው direction ያለ የሚለው ነው። Plant material፣ ምን አይነት ዛፎች፣ ምን አይነት vegetation ኖች፣ ምን አይነት አትክልቶች እዛ አካባቢ ተተክለዋል የሚለውን ነገር የምናጠናበት ነው ማለት ነው። Water የምንለው water body ዎች፣ ወንዝ አለ ወይ እዛ አካባቢ፣ ሀይቅ አለ ወይ፣ ሰው ሰራሽ ሊሆን ይችላል፣ natural ብቻ ሀይቅ አለ ወይ የሚለው ነገር፣ water body ዎች ካሉ በሙሉ analyze ይደረጋሉ። ሁለተኛው culture ወይም man-made features፣ man-made የሰሯቸው feature ኦች ሊሆኑ ይችላሉ። ደግሞ culture ያመጣቸው ነገሮች ሊሆኑ ይችላሉ። ለምሳሌ zoning ordinance፣ so እንዴት ነው ዞን የሚያደርጉት እዛ አካባቢ? ማለት ቤታቸውን ሲሰሩ እንዴት ነው የሚሰሩት? ለምሳሌ mostly እኛ ሀገር የተለመደው ከፊት front yard ማስቀመጥ ነው። ከፊት ግቢ እንዲኖረው ነው ብዙ ጊዜ እኛ ሀገር የተለመደው። ፈረንጆች ጋር ስንሄድ ደግሞ፣ ውጪ ስንሄድ backyard ነው mostly የሚኖራቸው። So ይሄ culture ኡ ያመጣው ነገር ሊሆን ይችላል፣ ግን በቃ zoning ኣቸው እንደዛ ነው አካባቢ ላይ የተሰራው። ስለዚህ ቀጣይ ያለውም ሰው ሲሰራ፣ ቀጣይ ያለውም ሰው ሲሰራ እነዛን ነገሮች እየተከተላቸው ነው የሚሄደው። መቀየር ይቻላል፣ ግን ሰዎች through experiment ስለሆነ ያንን ነገር ያመጡት ማየቱ ጥሩ ነው። So codes የምንላቸው ደግሞ ምን አይነት ኮዶች አሉ እዛ አካባቢ ላይ? Building height ሊሆን ይችላል። Master plan ኡ ምን ይላል? Master plan ኡ ይሄ ለ residential ነው እየተባለ commercial ነገር አንሰራም። ስለዚህ residential area ነው የሚለው ወይስ ምንድን ነው የሚለው? Building height ኣችን G+7 ነው፣ G+4 ነው የሚለው እዛ አካባቢ site ኡ የተሰጠን አካባቢ ማለት ነው። እሱን ማየት አለብን። Restricted የሆኑ topography ዎች ሊኖሩ ይችላሉ። ለምሳሌ slope ኣቸው ከ15 እስከ 20 እስከ 25 ከዛም በላይ የሆኑ ቦታዎች ለ residential አይመከሩም፣ not preferable ነው የሚለው። በእኛ ሀገር context ነው እያልኳቸው ያሉት ኮዶች፣ ውጭ ሀገር ሊቀየር ይችላል። So exceptional ነገሮች ሊፈጠሩ ይችላሉ፣ ግን mostly አሁን ባለው master plan code እንደዚ አይነት ነገሮች ናቸው ያሉት እና እንደዚ አይነት ኮዶችን ልናይ እንችላለን። Fire code ኡ ምን አይነት ነው? Sprinkler ተጠቀሙ ነው የሚለው ወይስ fire exit በቂ ነው ይላል። እሱን እሱን እናያለን። Historical value ደግሞ ያ ቦታ ምን ነበር፣ historically እንዴት ነው የመጣው? Map ኦች ልናይ እንችላለን። Historical map ኦች ከ10 ዓመት በፊት፣ ከ15 ዓመት በፊት ከ20 ዓመት በፊት እንዴት ነው? ከዛ ደግሞ እንደገና neighborhood ኡ ላይ ያለውም historical value እንዴት ነው? ለምሳሌ የከበርቴ ቤት ብትገዙ ያ historical value የሆነ ነገር ነው እና አንስታችሁ ዝም ብላችሁ demolish ወይም ማጥፋት ምናምን ላትችሉ ትችላላችሁ። የተቀመጡ reserve የተደረጉ cultural ነገሮች ሊሆን ይችላል። ስለዚህ እነሱ ምንድን ናቸው የገዛሁት ነገር የሚለው ነገር መጠናት አለበት ማለት ነው። ሶስተኛው sensory factor፣ sense የምናደርጋቸውን እኛ ስንሄድ sense ያደረግናቸውን ነገሮች ማለት ነው። ለምሳሌ views፣ site ኡ ላይ ቆመን ወደ ቀኝ ስናይ ምን እናያለን? ወደ ግራ ስናይ ምን እናያለን? በጀርባ በፊት ስናይ ምን እናያለን? View ዎቹን እናስቀምጣለን። በፎቶ ቢደገፉ ጥሩ ነው። እነዚህ ቆመን እያነሳን ማለት ነው። Sound፣ በየትኛው በኩል sound ይኖራል፣ sound ያለው በየትኛው side ነው የሚለውን ነገር ታያላችሁ ማለት ነው። Smell፣ ሽታ በየትኛው በኩል ነው የሚመጣው፣ ምን አይነት ሽታ ነው የሚመጣው የሚለውን ነገር ታያላችሁ ማለት ነው። So physical factor ላይ አሁን ቶሎ ቶሎ ነው የምለው፣ already ሰፊው እየነገርኳችሁ ስለመጣው ማለት ነው። ስለዚህ map driven ስናደርግ elevation ኖች፣ slope ኦች፣ ቅድም እንዳልኳችሁ topography ማለት የመሬት አቀማመጥ ነው። ስለዚህ slope ኡን check እናደርጋለን። Elevation ኖች mostly CAD ላይ ነው የምታውቁት፣ contour line ኖች ይኖራሉ፣ የመሬት አቀማመጥን የሚያሳዩ line ኖች ማለት ነው። ስለዚህ ምን አይነት አቀማመጥ ነው ያለውን የሚለውን ነገር እናይበታለን ማለት ነው። ለምሳሌ እዚህ ላይ ስናይ እንደዚህ ነው እየጨመረ እየጨመረ የሄደው ማለት ነው። ስለዚህ topography ውን እንደዚሁ section አድርገን መጀመሪያ እናየዋለን ማለት ነው። ቤቱ ዲዛይን ከመደረጉ በፊትም ከመሰራቱ በፊትም። ለምሳሌ እዚህ ጋር ደግሞ በጣም slopy ነው። ልክ እዚህ ጋር ስብር ብሎ slope ይሆናል። ስለዚህ ወይስ እንደዚህ ነው ወይ flat ነው ያለን ወይስ ትንሽ ዝቅ ብሎ flat ነገር እናደርጋለን። ይሄ ነገር ማየቱ ለምን ይጠቅመናል? ለምሳሌ በጣም slopy የሆነውን part ቆርጠን ልንጠቀመው እንችላለን። እዚህ ጋር እንዳደረጉት ለምሳሌ እንደዚህ እየወረደ ነበረ የሚሄደው፣ እዚህ ጋር dot dot ያለው የነበረበትን ነው። ስለዚህ ይሄኛውን ቤት በቃ flat የሆነ surface ላይ ለማስቀመጥ እዚህ ጋር cut አድርገን አፈሩን እናወጣዋለን። እንደዚህ cut አድርገን አፈሩን ብናወጣው flat ሆነ። ስለዚህ የቆረጥናት አፈር በጣም ትንሽ ትሆናለች ማለት ነው። ተረድታችሁኛል? So የምንቆርጠው ነገር ወይም natural element ኡን የነካነው ነገር ትንሽ እስከሆነ ድረስ እንደዚህ አይነት ነገሮች advantageous ናቸው። So cut ኡን slope አድርጎ እንዲገባ ማድረግ ወይ ደግሞ እንደዚህ አይነት pillar የሆኑ structure ኦች structure point በመጠቀም እንደዚህ አንጠልጥለን ልናስቀምጠው እንችላለን ማለት ነው። እንደዚህ ወይ ደግሞ ሙሉ በሙሉ cut አድርገነው ወደ ውስጥ አስገብተን የምንሰራውበትን way ልናመቻች እንችላለን። ስለዚህ እንደዚህ አይነት ዲዛይኖች እንዲሰሩ ወይም ይሄኛው preferable ነው እንድንል የሚያስችለን topography information grab ማድረግ አለብን። Analyze አድርገን ይሄንን ብለን እንድንወስን ማለት ነው። So ይሄኛውም እንዳየነው አይነት ነው። ስለዚህ building ኡ ላይ ምን አይነት effect አለው የሚለው ማየት ትችላላችሁ ማለት ነው እዚህኛው part ላይ። So contour line ኖች ቅድም እያልኳችሁ እንደነበረው ነው ማለት ነው። እነዚህ ናቸው። አንድ አንድ line ብንወስድና ምን ማለት ነው? ለምሳሌ እዚህ ጋር plus 15 ይላል። ከ sea level አንጻር ከባህር ጠለል 15 ሜትር ላይ ከፍታ ያሉትን point ኦች እንለቅማቸዋለን መሬቱ ላይ ሄደን ማለት ነው። ስለዚህ line ኑ እንደዚህ አይነት ነገር ከመጣ እዚህ ጋር እዚህ line ላይ ያረፉት ነገሮች በሙሉ ከባህር ጠለል 15 ሜትር ከፍ ብለው ያሉ ናቸው ማለት ነው። So ከዚህ ወደዚህ ስንሄድ 5 ሜትር ጨምሯል። አሁን ይሄ የተቀመጠው በ major contour ነው ማለት ነው። Major contour የምንላቸው ምንድን ናቸው? በየ5 ሜትር የምንወስድበት way ነው። Minor contour የምንላቸው line ኖች ደግሞ ምንድን ናቸው? በእያንዳንድ ሜትሩ ያለውን difference የምናይበት part ነው ማለት ነው። ስለዚህ በዚህ መንገድ የመሬት አቀማመጦችን ልናይ እንችላለን። ስለዚህ subsurface የሆኑ feature ኦችን ልናይ እንችላለን። ለምሳሌ geological ምን አይነት rock በምን ያህል depth ውስጥ ልናገኝ እንችላለን የሚለው፣ underground water table ኡ ምን አይነት ነው የዛ አካባቢ፣ soil genesis ኡ ምን አይነት ነው፣ ቅድም እንዳልኳችሁ moisturizer moisture ን በደንብ የሚይዝ ነው ወይስ acidic ነው ወይስ basic ነው የሚሉትን ነገሮች፣ bearing capacity ደግሞ ምን ያህል load ብናስቀምጥበት ወይ ብናሳርፍበት መሸከም ይችላል የሚሉትን ነገሮች በዛው ከ topography ጋር አያይዘን የምናያቸው ነገሮች ናቸው ማለት ነው።
So ከ topography ጋር ምን አይነት foundation፣ ቅድም እንዳልኳችሁ ምን አይነት foundation ብንጠቀም ያዋጣናል የሚለውን ነገር በዛው decide ልናደርግ እንችላለን። ሁለተኛ ደግሞ drainage ስንሰራ ለምሳሌ ፍሳሾች፣ የዝናብ ፍሳሽ ሊሆን ይችላል፣ ስንወስድ የቱ ጋር ማድረግ አለብን septic tank ኣችንን። ይሄም የ topography ው በጣም ወሳኝ ነገር ነው። ወደ ዝቅ ቦታው ካደረግነው so just gravity ን ብቻ በመጠቀም የዛ የ site ኡን water collection አንድ ቦታ ሰብስበን እዛው አካባቢ ልናደርገው እንችላለን ማለት ነው። Plant material ኦች፣ ምን አይነት plant material ኦች grow ያደርጋሉ እዛ site ላይ ከ topography ው ጋር ተከትሎ ማለት ነው። So ይሄ ስለ soil permeability፣ water ን percolate የማድረግ አቅሙ በጣም coarse ነው ወይ ወይስ fine ነው? Coarse ማለት ተለቅ ተለቅ ያሉ የ soil type ኦች ያሉት ናቸው ወይስ በጣም ደቃቅ የሆነ፣ density of the soil ምን ያህል ጥቅጥቅ ያለ ነው? በጣም compact ማድረግ ይጠበቅብናል ወይስ በጣም የላላ አፈር ነው የሚለውን ነገር ማለት ነው። So climate ላይ ስንመጣ ደግሞ atmospheric condition ነው። ያው temperature maximum እና minimum እናያለን፣ day and night ማለት ነው። ቀን ላይ ማታ ላይ maximum ኡ ስንት ነው፣ minimum ኡ ስንት ነው የሚለውን እናያለን። Humidity የምንለው ደግሞ ምንድን ነው? አየሩ ላይ vapor ሲቀላቀልበት ማለት ይሄ ወበቅ ነው የሚባለው በእኛ ሀገር። So እሱ ነገር ማለት ነው። High ሲኖር የትኛው part ላይ፣ የትኛው ሰዓት ላይ ነው ወይ የትኛው ወር ላይ ነው? Low ሲኖር የትኛው ነው? Average ኡ ስንት ነው? So wind ደግሞ wind speed እና direction እናያለን። Wind speed average ኡ velocity ው ስንት ነው? ምን ያህል wind አለን? ስለዚህ structure ኣችንን ስንሰራ ለዛ የሚሆን አይነት structure እንሰራለን። Rainfall ምን ያህል ያገኛል? Precipitation annually በአመት ምን ያህል ዝናብ ያገኛል ያ ቦታ። Solar radiations፣ solar intensity እና orientation ኑን በዛ እናያለን ማለት ነው። Solar intensity፣ ምን ያህል solar intensity እናገኛለን ወይ የፀሐይ ብርሃን ምን ያህል እናገኛለን፣ የፀሐይ ሙቀት ምን ያህል እናገኛለን። እና orientation ደግሞ ቅድም እንዳልኳችሁ ለምሳሌ ጠዋት ወጥታ ማታ እስክትገባ ድረስ ምን ያህል shadow እየጣለ ይሄዳል ቤቱ፣ የምንሰራው ቤት፣ እንደገና ደግሞ በየትኛው side ሲሆን በጣም harsh sun ኡ ያገኘዋል የሚለውን ነገር የምናይበት part ነው። ለምሳሌ ቅድም ለማሳየት እንደሞከርኩት ለምሳሌ east አለን፣ west አለን። So በዚህ south፣ north በዚህኛው side ነው። ስለዚህ ፀሐይ የምትወጣው በ east ነው፣ የምትገባው በ west ነው። ስለዚህ solar potential ኡ የትኛው ነው? 90% 90% ይላል። So sunrise እና sunset ላይ ያን ያህል አይደለም፣ ተፈላጊ ፀሐዮች ናቸው። ያን ያህል ብርሃኑን የምንፈልገው አይነት ናቸው ማለት ነው። መሀል ላይ ያለው ግን እዚህ ጋር 100% የሚለው color ኡንም ትንሽ ቀላ አድርገውታል። So ይሄ part site ኣችንን በየትኛው side ያገኘዋል? So ይሄ ማጥናት ምን ይጠቅመናል? Shortest side በዛ side ካደረግንና longest side ኡን ወይ በ sunrise ወይ በ sunset በኩል ካደረግነው ይሄኛውን ለመከላከል ብለን በኋላ ላይ sunshade መስራት አይጠበቅብንም። ዛፎች በዛ side መደርደር አይጠበቅብንም። ምክንያቱም የፀሐይ ቀጥታ ከገባ uncomfortable የሆነ environment ወይም uncomfortable የሆነ space create ያደርግብናል ውስጥ። ስለዚህ እነዚህ ነገሮች ቀድመን ማሰብ ይጠበቅብናል ማለት ነው። So እዚህ ላይ እንደምታዩት in detail 9 ሰዓት ላይ፣ 12 ሰዓት ላይ፣ 15 ሰዓት፣ 18 ሰዓት የፀሐይ ቤቱን የምታገኝበት time እንዲሁ በ time እንደገና January አለ፣ April፣ July እናየዋለን ማለት ነው። እያንዳንዱን sun angle ኡን እናያለን። ምን ያህል cloud cover ቢያገኝ ይሄኛውን shade ሊሰጠን ይችላል። Shading device ኦች መጠቀም አለብን ወይ? አጠገብ ያሉት adjacent የሆኑ structure ኦች ወይም ቤቶች በምን አይነት way ነው እንትን ያደረጉት? Natural feature ኦች ወይም vegetation ኦች ብንጠቀም ያዋጣናል ወይ የሚሉትን ነገሮች ማየት ይጠበቅብናል ማለት ነው። So ይሄኛውም አንድ አይነት ነው ከ sun አንጻር ማለት ነው። So December፣ June ላይ እስከ June so ዲግሪዎቹንም በስንት ዲግሪ እንደሚያገኘው እንደዚህ analysis ሊሰራለት ይችላል ማለት ነው። So ይሄ ደግሞ እንትን 3D ብናየው site ኣችን ቢኖርና ፀሐይዋ የምትሄድበት azimuth በዚህ side ቢሆን፣ ወሮቹ በተጠጉ ቁጥር ደግሞ ወደዚህ እየተጠጋች ብትሄድ፣ summer ወደዚህ ነው ያለው፣ so winter ወደዚህ ነው ያለው። ስለዚህ መሀል ላይ ይኖረናል። Altitude ኡ በጨመረ ቁጥር፣ ይሄ ፀሐይዋ ከፍ ባለች መሀል ላይ በመጣች ቁጥር አናታችንን የሚያገኝበት part ይሆናል። ወደዚህ በመጣች ከሆነ side ነው የሚያገኘን ማለት ነው። ስለዚህ ይሄኛውን hemisphere ስትቀይር የፀሐይ ከዛ angle አንጻር ማየት እንችላለን ማለት ነው። So ለምሳሌ design ኑን compromise አድርገን መጨረሻ ላይ sunshade የሆነ ነገር መስራት እንችላለን። ያው compromise የሚደረግ ነገር አይደለም። መጀመሪያ ላይ በ design solution መሰጠት አለበት። ይሄም የ design part ነው። ግን ከዚህ በፊት naturally መፈታት የሚችሉ ነገሮች በሙሉ መፈታት አለባቸው። ለምሳሌ እዚህ ጋር ብናይ የፀሐዩ angle ይኖራል። ከዛ በኋላ መስኮታችን ላይ ለብቻዋ ወጣ የምትል በኮንክሪትም በእንጨትም ልንሰራት እንችላለን። Sunshade መስራት ይኖርብናል። So block ያደርገዋል ማለት ነው። ውስጥ የሚፈጠረው ብርሃን ይሆናል፣ ግን ፀሐይዋ ቀጥታ አትገባም ማለት ነው። So ብዙ አይነት sunshade device ኦች ልንጠቀም እንችላለን። እንደዚህ አይነት louver ልንጠቀም እንችላለን። ወጣ አድርገን ደግሞ ልንሰራው እንችላለን። እንደዚህ ወጣ ያለ ነገር ልንጠቀም እንችላለን። Vertically ደግሞ ወደዚህና ወደዚህ ሊሉ የሚችሉ ወይ ደግሞ ቀጥ ያሉም ቢሆኑ እንደዚህ shade እየጣሉልን break አድርገው sun ኡ እንዲገባ የሚያደርጉት፣ እዚህ ጋም louver ኡን ወጣ አድርገን ሰርተን break እንዲያደርገው ማድረግ እንችላለን። እንደገና ደግሞ natural tree ዎች በመጠቀም ዛፎችን በመስኮታችን አካባቢ በመትከል break ልናደርገው እንችላለን ማለት ነው። ግን እኔ እንደምላችሁ ከሆነ እነዚህ ነገሮች መምጣት ያለባቸው በመጀመሪያው design step መፈታት ካልተቻለ ነው harsh sun ኡን በዚህ block ልናደርገው የምንችለው ማለት ነው። So ይሄ ደግሞ ያው እንዳልነው spring ላይ እና summer ላይ ያለውን የፀሐይ angle እንወስድና ይሄ በ section ለማሳየት በጣም ለማስረዳት ይመቻል። So መስኮታችን ያለው ነው በዚህ side ነው። ፀሐይ ስትገባ በምን ያህል percent እንደሚገባ፣ so 3 ሜትር ከፍታ ካለን እስከ 7 ሜትር ድረስ የፀሐይ ብርሃን ወይም natural light ሊገባ ይችላል። ከ7 ሜትር በኋላ ግን እየጨለመ ይሄዳል ማለት ነው። ስለዚህ ምንም አይነት open down ሳንከፍት ወይም ከላይ ከላይ የሚገባ light ይሄ skylight አድርገን ካላስገባን በስተቀር ከዚህ እስከዚህ dimension ኣችን maximum ሊሆን የሚችለው 15 ሜትር ወይ 14 ሜትር ነው ማለት ነው። ከዛ በላይ ከሄድን ጨለማ የሆነ part መሀል ላይ ይፈጠራል። So ሌላው ነገር እዚሁ ላይ የምናየው wind ነው። Wind direction ኣችንን በዚሁ እናየዋለን። ለምሳሌ እዚህ ጋር ከላይ የሆነች መስኮት አለች፣ በእሱ ጋር ነው እየወጣ የሚያሳየን። እዚህ ጋር ደግሞ ዝቅ ያለ part አለ። So cross ventilation የምንለው ይሄንን ነው ማለት ነው። Natural cross ventilation ነው የሚለው ይሄኛው። So ይሄ የሆነበት ምክንያት cross ventilation ከፍ አድርገው wind ኡ በዚህ የወጣበት ምክንያት ምንድን ነው? በዚህኛው side ምንም አይነት pressurize የሆነ ነገር ስለሌለ ዝቅ ያለ ቦታ ነው፣ ይገባል፣ ንፋሱ ይገባል፣ pressure ወደ ውስጥ ስለሚገፋው ማለት ነው። ከዛ ሁሌም እዚህ ውስጥ environment ውስጥ የሆነ ነገር ባካሄድን ወይ ሰዎች በተቀመጡ ቁጥር የሞቀ አየር ነው የሚኖረው። የሞቀ አየር ደግሞ density ው ከፍተኛ ስለሚሆን ከላይ ነው የሚቀመጠው ማለት ነው። ስለዚህ ከስር የገባው ቀዝቃዛ አየር ከላይ ያለውን ሙቅ አየር እየገፋው በዚህ side እንዲወጣ ያደርገዋል ማለት ነው። ስለዚህ ይሄኛው room cool down እንዲያደርግ ያደርገዋል። ስለዚህ ቀዝቀዝ እንዲል ያደርገዋል ማለት ነው። So the reverse thing ደግሞ በዚህኛው side ይፈጠራል ማለት ነው። Daylighting የምናየው ደግሞ ቀጥታ እንደዚህ ብቻ ሳይሆን እንደዚህኛውም ነጥሮ የሚያገኘው part ሊኖር ይችላል። So light በዚህኛውም side ይገባል ማለት ነው። So እንደዚህ አይነት diagram ኦች more ሊያስረዱልን ይችላሉ። ይሄ ደግሞ water body አካባቢ ያሉ ካሉ እንዴት አድርገው water እንትን air ኣቸውን cool እንደሚያደርጉ የሚያሳይበት way ነው ማለት ነው። So plant material ደግሞ ቅድም እንዳልኳችሁ ያው plant ናቸው። ምን አይነት plant ኦች ናቸው እዛ አካባቢ ያሉት የሚለውን ነገር የምናጠናበት ነው ማለት ነው። So ጽሁፍ ሲሆን በጣም የማልፈው ያው በ Graphically present ለማድረግ ስለሚቀል ነው። ስለዚህ ለምሳሌ site ኣችን በዚህኛው side ያለው part ቢሆን፣ ዛፎች ቢኖሩ still የ sun ኗ አቀማመጥ አለ፣ ግን ጥላዎች ደግሞ አሉ፣ shadow create ያደርጋሉ እዚህ ጋር የተተከሉት ዛፎች። ስለዚህ shadow ዋቸው ወደ ቤቱ የሚሆንበት time ላይ እዚህ ጋር እንደምናየው ለምሳሌ እዚህ ጋር ዛፍ ካለ shadow ቤት ውስጥ ይሆናል ማለት ነው። ብርሃን እናገኝበታለን፣ ግን shadow create እንዲያደርግ ያደርገዋል። ለምሳሌ ይሄኛውን ዛፍ type ብንጠቀም ደግሞ በተወሰነ ያክል light ኡ እንዲገባ እናደርጋለን። በተወሰነ ያክል ደግሞ shade እንዲኖረው እናደርጋለን። እንደዚህ አይነት ዛፍ ከተጠቀምን ደግሞ ከቁመቱ በላይ ስለሚሆን ላይ ድረስ ሙሉ በሙሉ shade ያደርገዋል ማለት ነው። ስለዚህ የምንመርጣቸው የዛፍ type ኦችም ልክ እንደዛው ወሳኝነት አላቸው ማለት ነው vegetation ላይ ስንጠቀም። So ያው round፣ oblong፣ vase፣ horizontally በጣም ሰፋ ያሉ የትኛውን ዛፍ type ብንጠቀም የምንፈልገውን አይነት space quality ይሰጠናል የሚለውን ነገር እንወስንበታለን ማለት ነው። ሌላ water body ዎች ካሉት የመጀመሪያው surface drainage pattern ኑ ምን አይነት ነው? የ site ኡ drainage ዝናብ ሲዘንብ ያው ፍሳሽ የሚወርደው ዝቅ ወዳለበት ነው የሚፈሰው። ስለዚህ concentrated የሆነ runoff እንዲኖር ወይ ደግሞ አካባቢው ላይ ያለው ውሃ በጣም ዝቅ ያለ ቦታ ከሆነ site ኡ ጎርፍም ሊከሰት ይችላል፣ በጣም ውሃ ስለሚንደረደር ማለት ነው። ስለዚህ እንደዚህ አይነት ነገሮች ከዚህ በፊት የሚያጋጥሙ ከሆነ ያው historical map ኦች ላይ or historical ነገሮች ላይ እናያቸዋለን። እንደዚህ አይነት ነገር ከሌለ ግን ያው እኛ analyze እናደርገዋለን አሁን ላይ ማለት ነው። Water source ኡ በየትኛው በኩል ነው፣ እዛ አካባቢ wetland ኦች አሉ ወይ፣ ይሄ ረግረጋማ ነገሮች አሉ ወይ የሚለውን ነገር እናጠናለን ማለት ነው። ሌላው ደግሞ cultural and man-made features የምንላቸው ውስጥ utility፣ ውሃ ኬት ነው የምናገኘው? ውሃ ስላችሁ የቧንቧ ውሃ ኬት ነው የምናገኘው? Water supply ኬት ነው የምናገኘው የሚለው አለ። ከዛ sanitary ደግሞ አለ፣ ቴሌፎን፣ ከዛ electrical ደግሞ አለ። Sewerage line ኣችን በየትኛው ነው፣ sewerage እንዴት ነው የምናገናኘው የሚለውን ነገር የምናይበት part ነው ማለት ነው። ሌላው ነገር ደግሞ historic value። Historic value የምንለው landmark ከሆነ ቦታው፣ ቅድም እንዳልኳችሁ ደግሞ በጣም ታዋቂ site የከበርቴ ቤት ብትገዙ ያልኳችሁ ማለት ነው። So እንደዛ አይነት ከሆነ historical value ን የቦታውን ማወቅ አለብን ማለት ነው ግዴታ። Archaeological site ከሆነ የ building type ኡ፣ size ኡ፣ ከዛ building condition ኑ ምን አይነት ነው፣ በምን አይነት material ነው የተሰራው፣ condition ኑ የሚቀጥል አይነት ነው ወይስ አይችልም፣ structure ኡ አይችልም ተብሎ የታሰበ ነው። እንደዚህ አይነት ነገሮችን እናያለን። So circulation ኖች ካሉ፣ transit route ኦች ካሉ፣ ወደ site ኡ ደግሞ pedestrian access ካለ፣ mass route ኦች ካሉ በዛ ጋር የሚተላለፉ ማለት ነው። ቅድም የመጀመሪያው ላይ busy street እንዳለው ማለት ነው። በጣም busy የሆነ ነገር ነው ወይ ያለው የሚለው ነገር ማለት ነው። ሌላ social factor፣ population፣ ምን ያህል population ነው ያለው እዛ አካባቢ፣ intensity ው የ population intensity ምን አይነት ነው፣ educational ነገሮች እዛ አካባቢ አሉ ወይ፣ economic and political factor ኦች እዛ አካባቢ አሉ ወይ፣ ethnic group ethnic ነገሮች አሉ ወይ፣ cultural and cultural typology፣ ምን አይነት cultural typology ነው የሚከተሉት? ማለት አሁን ለምሳሌ እኛ ሀገር የጭቃ ቤቶች፣ የግንብ በብሎኬት የተሰሩ ቤቶች፣ በ brick የተሰሩ ቤቶች፣ በእንጨት የተሰሩ ቤቶች ምን አይነት typology ነው ያላቸው ቤቶቹ የሚለውን ነገር እናያለን። G+1 መስራት ያበዛሉ ወይ ወይስ G0 ነው የሚያደርጉት? አሞራ ክንፍ ቤት ነው ወይ የሚሰሩት ወይስ steep slope የሆነ ነገር ነው፣ pitched roof የሆነ ነገር ነው የሚጠቀሙት? እንደዚህ አይነት ነገሮች የምናይበት part ነው ማለት ነው። Land use code፣ zoning code፣ ይሄ ደግሞ ኮዶች ናቸው።
ያልኳችሁ ቅድም restriction ኦች ማለት ነው። ለምሳሌ minimum site area requirement፣ የትኛው የ site ኡን የተሰጠንን site ምን ያህል part ኡን ነው መገንባት የምንችለው፣ እሱም restriction ይኖረንብናል። ለ commercial ነው ወይስ industrial residential ነው የምንሰራው ነገር። ቅድም እንዳልኳችሁ building height ካለን limit ካለብን፣ setback ኦች ከመንገድ ምን ያህል ነው setback መግባት ያለብን፣ እንደዚህ አይነት ነገሮች ይኖሩታል ማለት ነው። Floor area ratio ወይም FAR የምንለው አለ። ከዛ open space ምን ያህል መተው አለብን፣ requirement ኦች ይኖሩታል ማለት ነው። So ለምሳሌ ይሄ አሁን ፋሲል አካባቢ የተሰራ ነው እና ለምሳሌ ከ site ኣችን ላይ እንደዚህ አይነት view ቢኖረን አስቡት። ይሄ view ነው ማለት ነው። በፎቶ ሊቀመጥ ይችላል ያልኳችሁ በዛ መሰረት ነው። ሌላ ደግሞ sensory factor የምንላቸው ናቸው። Spatial pattern፣ natural feature ኦች ካሉ፣ spatial pattern የምንላቸው view to and from ከየት ሆነን ማየት እንችላለን። Existence of odor፣ ሽታ በየት በኩል ሊመጣ ይችላል። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። እዚጋ information ነው grab የምናደርገው። Exist የሚያደርግ sound pollution ካለ፣ ድምፅ የሚመጣበት part ካለ፣ እዚህ ጋር መጥፎ ነው ጥሩ ነው የምንለው ነገር የለም። Information ነው grab የምናደርገው ማለት ነው። Natural feature ኦች ደግሞ water element ኦች እዛ አካባቢ ካሉ፣ rock formation ኦች ካሉ፣ potential የሆነ threat ሊኖር challenge ሊሆንብን የሚችሉ ነገሮች ካሉ ይጠናሉ። ለምሳሌ የ site area example እዚህ ላይ ማየት እንችላለን። እዚህ ላይ የምታዩት line ሁሌም property create የሚያደርግ ነው። Property ው ማለት ነው። ትክክለኛው property ውን የምናስቀምጥበት የ line type ነው። ሁለት dot ይኖረዋል፣ አንድ line ይኖረዋል። ይሄ property line ይባላል ማለት ነው። ስለዚህ site ኣችን እዚህ property line ውስጥ ያልቃል። So እነዚህ ለ greenery የተተዉም ሊሆን ይችላሉ፣ pedestrian walkway ም ሊሆን ይችላሉ። ስለዚህ ይሄ አይመለከተንም። Site ኣችን እቺ ናት ማለት ነው እዚህ ጋር ባለው መሰረት። So fortunately ሶስት መንገዶች አሉን። በዚህኛውም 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 መንገዶች አሉን ማለት ነው። So existing ያለ access ሊኖረን ይችላል፣ ግን በየትኛው side access መክፈት እንደምንችል እናያለን። ለምሳሌ ይሄኛው ሰፋ ያለ የ20 ሜትር መንገድ ቢሆን፣ ይሄኛውና ይሄኛው የ10 ሜትር ወይ የ8 ሜትር መንገዶች ቢሆኑ፣ ከዚህ ከ20 ሜትሩ መራቅ ያለብን እና ከ10 ሜትሩ መራቅ ያለብን ሊለያይ ይችላል። ስለዚህ setback ኦችን፣ access ኦችን፣ property line ኦችን በዚህ መልኩ ለብቻው ልናስቀምጥለት ይችላል። እዚህ ጋር just size እና area ን ለማሳየት ስለሆነ ማለት ነው። ሁለተኛው አሁን እንዳልኳችሁ setback፣ ለምሳሌ አሁን in his case፣ በዚህ case ሰፊ setback የገባው በዚህኛው side እና በዚህኛው side ነው። ስለዚህ ሁለቱ ተለቅ ያሉ road ኦች ናቸው ማለት ነው። ተረድታችሁኛል? ይችኛዋ ትንሽ የሆነች መንገድ ከሆነች setback ኳም እንደዛው ትንሽ ይሆናል ማለት ነው። ስለዚህ ምን ያህል setback መግባት እንዳለብን እዚሁ ላይ እናሳያለን ማለት ነው። ሌላ tree ዎች፣ still exist የሚያደርጉ tree ዎች ካሉ፣ ለምሳሌ ከአስፋልቱ እንደወጡ oak ተብሎ ይጻፍባቸዋል። Oak የዛፍ type ነው። እዚህ ጋር vegetation አለ። እንደገና ደግሞ site ኣችን ላይም አለ። Scrub growth፣ pine የሆኑ tree ዎች ደግሞ pine tree ዎች እዚህ አካባቢ አሉ። ይሄኛውም green ቢሆንም እንደ ዛፍ አይቆጥራቸውም። ትንንሽ የሆኑ vegetation ኦች አሉ። በዚህኛውም side ደግሞ አስፋልቱ በዛኛው side vegetation አለ ማለት ነው። ስለዚህ simply አንድ በአንድ እየቆጠረን ማስቀመጥ አይጠበቅብንም። Just vegetation ባለበት side እነዚህ ነገሮች እናስቀምጣቸዋለን ማለት ነው። ይሄኛው ደግሞ contour ነው የሚያሳየን። ስለዚህ contour line ኣችን ወዴት ነው ዝቅ የሚለው፣ ወዴት ነው ከፍ የሚለው? ስለዚህ 10% grade ነው ያለው። ስለዚህ 10% slope ይኖረዋል ማለት ነው። Section ያደረገው እዚህ ጋር A A ይላል። Section ያደረገው ወደዚህ ነው። ስለዚህ ወደዚህ ስለሆነ ያየው ከዚህ ወደዚህ መሬታችን 10% slope እየቀነሰ እየቀነሰ ይሄዳል። ስለዚህ የሚቀንሰው ወደዚህ point ነው ማለት ነው። ስለዚህ ይሄንን በዛ way እናየዋለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር 20 ይላል። 20 ከ sea level 20 ሜትር ከፍ ብሎ ሊሆን ይችላል ማለት ነው። ስለዚህ 20 ሜትር ከፍ ይላል። እዚህኛው ጋር 25 ሜትር ከፍ ይላል። ይሄኛው 30 ሜትር ከፍ ይላል። 35 ሜትር፣ በየአምስት አምስት ሜትር ከፍታው ያስቀምጠዋል ማለት ነው። ስለዚህ ከዛ section አድርገን ደግሞ 35 ነው እዚህ ጋር። So ምን ያህል grade እንዳለው እና ከዚህ እስከዚህ ምን ያህል ሜትር እንደሆነ እዚህ ላይ እናስቀምጣለን ማለት ነው። ሌላ drainage፣ so እዚህኛው ላይ slope ኣችን ወደዚህ ከሆነ So ውሃ ፍሰቱም የሚሆነው ወደዚህ ነው ማለት ነው የሚቀንሰው። Sewerage line ወይም drainage line ኦች፣ ትቦዎች ምናምን የምናገኘው ወደዚህ፣ ከዛ ወደዚህ ካገናኙት በኋላ ወደዚህ ራሱ topography ውን ተከትሎ እንዲወርድ ይጠቀማሉ። በዚህኛውም side ያለው በዚህ። ስለዚህ ሶስት option አለን ማለት ነው መንገዱን ተከትሎ። የ site ኣችን drainage ግን ምንም አይነት ነገር ስላልሰራንለት መሬት ስለሆነ ያለው topography ውን ተከትሎ አንድ ውሃ ቢፈስ ወደዚህ የመሄድ probability ነው ያለው ማለት ነው። ሌላ utility ያለን ቅድም እንዳልኳችሁ telephone line፣ power line ኦች ካሉ፣ gas line፣ አሁን ውጪ ብንሄድ የ gas line ኦችም አንድ ላይ ይሄዳሉ። So telephone፣ water line፣ ይሄ water የቧንቧ፣ ከዛ power electrical line ኦች ምን አይነት ናቸው? በምን way ነው የሚሄዱት? ለምሳሌ በዚህኛው side አለን sewerage line ሊሆን ይችላል። So sewer ይላል። Sewer line ኑ በዚህኛው side ነው። ስለዚህ toilet ኣችንን፣ manhole ኦቻችንን፣ septic tank ኣችንን ከዚህ ጋር እናገናኛለን ማለት ነው። በዚህኛው side ነው ያለ። በዚህኛው side ስለሌለን septic tank ኣችንን በየትኛው side፣ በየትኛው የ site ኡ በየትኛው side ቢሆን ለዚህኛው እንደሚቀርበን አይተን ማስቀመጥ እንችላለን ማለት ነው። ሌሎች line ኦች ደግሞ በየትኛው side እንዳሉ በዚህኛው እናያለን። So information grab ማድረጋችን የትኛው ጋር decide ለማድረግ ይጠቅመናል ማለት ነው። ይሄኛው ደግሞ vehicular access በየትኛው በኩል ነው ያለን። ለምሳሌ እንደዚህ አይነት ነገሮች ካሉ traffic light at intersection አለን ይለናል። ስለዚህ intersection ኑ ላይ ትራፊክ አለን እያለን traffic light እዚህ ጋር አለ ማለት ነው። ስለዚህ በዚህ ጋር ያለው traffic moderate traffic ነው ብሎ ያስቀምጠናል። እዚህ ጋር minor traffic ነው ያለው ወደዚህ ጋር ይለናል። ዋናው ትራፊክ ያለው በዚህኛው side ነው ማለት ነው። ጥቁር ያለው part በደንብ ትራፊክ የበዛበት ቦታ ነው። መኪና በጣም የሚንቀሳቀስበት ቦታ ነው ማለት ነው። ሌላ ደግሞ pedestrian circulation። Pedestrian circulation ምን አይነት ነው ሰው በደንብ የሚሄደው? So ይሄኛው መንገድ ይሄኛው bridge ነው I think። ከዛ በኋላ ይሄኛው መንገድ ከስር ነው የሚሄደው። ስለዚህ ከድልድዩ ስር መሄድ ትችላላችሁ እያለ እየጻፈልን ነው ማለት ነው እዚህ ጋር ያለው። So ሰዎች በዚህ ዙሪያ መንቀሳቀስ ይችላሉ ማለት ነው። Even እዚህ ጋር እያቋረጡ የሚሄዱበት በዚህኛው side አለ access ማለት ነው። ሌላው ደግሞ wind ነው። Wind direction ኣችንም ይሄኛውን ተከትሎ ነው እየሄደ ያለው። So የመጀመሪያው wind direction ስናስቀምጥ speed ኡ አብሮ መቀመጥ አለበት ከ direction ውጭ። ለምሳሌ እዚህ ጋር 5 mile per hour ነው የሚሄደው እያለን ነው የ prevailing winter wind ኡ ማለት ነው። ስለዚህ winter wind ኡ በዚህ side ነው ያለው፣ spring ላይ ደግሞ በዚህኛው side ነው wind breeze ኡ ያለው ማለት ነው። ሌላ ደግሞ sun altitude እና azimuth ኡ የ site ኡ ማለት ነው። ስለዚህ ቅድም እንዳልኳችሁ ይሄ ወራቶችን የምናይበት part ነው። Sunrise በዚህኛው side ነው፣ sunset የምታደርገው ደግሞ በዚህኛው side ነው። ስለዚህ ይሄኛው አንድ step በሄደ ቁጥር ለምሳሌ እዚህኛው ላይ June ላይ ነው ያለው፣ ኋላኛው ላይ ደግሞ December ላይ ነው ያለው። ስለዚህ noon ይለናል እዚህ ጋር። Noon ማለት መሀል ላይ afternoon ላይ ያለው part ማለት ነው። ስለዚህ በዚህ መሰረት ምን አይነት angle እንዳለው እያንዳንዱን ነገር እያጠናን ማስቀመጥ እንችላለን ማለት ነው። Human culture ኡ ደግሞ ምን አይነት ነው? በዚህኛው side professional office ኦች ናቸው ያሉት ይለናል፣ በዚህኛው እና በዚህኛው side። ከዛ በኋላ ደግሞ great community monument and park አለን። ስለዚህ በዚህኛው side ም ፓርክ ይኖረናል፣ ወደዚህም ፓርክ አለን ይላል። ከዛ በኋላ ሌሎቹንም ልክ እንደዚሁ እናስቀምጣለን ማለት ነው። እዚህ አካባቢ middle income young families ነው ያሉት ይለናል ማለት ነው። So እንደዚህ አይነት ነገሮችን እዚህ ላይ እናስቀምጣለን። Neighborhood ኡ ደግሞ ያው እንዳለው እዚህ ጋር office ይኖረናል። ከዛ parking lot for adjacent office እዚህ ጋር አለን ይለናል። Project site ኣችን ይሄ ነው። Street ይኖረናል። Bridge አለን እዚህ ጋር። Elder housing እዚህኛው ጋር አለን። Monument አለን ይለናል እዚህ ጋር። Single family house ኦች ደግሞ በዚህኛው side አሉ ይለናል። Northing ሁሌም እንዳትረሱ northing መቀመጥ አለበት። View ደግሞ እዚህ ጋር ሆነን ወደዚህ ስናይ ቅድም እንዳልኳችሁ ምን አይነት view አለ፣ ፎቶ capture ልናደርግ እንችላለን። ወደዚህ ስናይ፣ እንደገና ወደዚህ ስናይ፣ ወደዚህ ስናይ view ዎቹን capture እናደርጋለን ማለት ነው። To the site ደግሞ ከሌላ ቦታ ሆነን ደግሞ site ኣችንን view እናደርገዋለን። እንዴት ሆኖ ነው የሚታየው? So የሆነ ነገር ስንሰራ ምን ሆኖ perceive እንደሚደረግ ማየት እንችላለን። ለምሳሌ ከ office ኦቹ side፣ ከ elder ኦቹ housing site፣ ከፓርኩ side እንዴት እንደሚታይ ማየት እንችላለን እዚህ ጋር ማለት ነው። Through site ደግሞ ከዚህኛው ጋር ሆነን እዚኛው ላይ ስናይ፣ አልፎት site ኡን አልፎት ስናይ የሚጋርደው ነገር አለ ወይ? ብንሰራ እሱን ብናስበው የተሻለ ይሆናል ማለት ነው። So detail ደግሞ የተወሰኑ ነገሮችን ልናይ እንችላለን። ለምሳሌ column አጠቃቀማቸውን ልናይ እንችላለን። Into site ደግሞ በ 3D አሁን ለምሳሌ አስፓልቱ ላይ ቆሞ ነው site ኡን እያየው ያለው ማለት ነው። ሌላ ደግሞ street elevations፣ street ኡን elevation ኑን ብንቆርጠውና ብናየው እንዴት ነው የሚለውን ነገር እናየዋለን ማለት ነው። Noise፣ ዋናው road ኣችን ይሄ ነው፣ ትራፊክ የበዛበት። ስለዚህ mostly noise ሊኖር የሚችለው በዚህኛው side ነው ማለት ነው። So building ኣችን እዚህ ጋር ብንሰራ perceive ልናደርግ የምንችላቸውን ነገሮች እያንዳንዱ ድምፅ በዚህኛው side አለ ይለናል። In detail አስቀምጠን ነው ማለት ነው። So idea ዎችን እዚህ ጋር እናስቀምጣለን ማለት ነው በተወሰነ ያክል። So 3D model site analysis ደግሞ በ 3D መስራት እንችላለን። Site ኣችን ይሄ ነው። So የተወሰኑ ዛፎች ይኖራሉ። Wind ኣችን በዚህ side ነው። ፀሐይ በዚህ side እንደዚህ ይሆናል። አሁን June ላይ እና December ላይ ነው የተሰራው። ስለዚህ በዚህኛው side ደግሞ የ road vehicular access ኡ በጣም ሰፊ ነው። ዋናው access ኣችን በዚህኛው side ነው ወደ site ኡ የሚገባው ብለን እያስቀመጥን ነው ማለት ነው። So building እንደዚህ አይነት building ብንሰራ ምን አይነት effect አለው የሚለውን ነገር ደግሞ በዚሁ እናያለን። ለምሳሌ እዚህ ጋር የከፈለበት ምክንያት wind direction ኑን ተከትሎ ክፍተት እንዲፈጠር ነው። ስለዚህ እዚህ ውስጥ ያለው ሙቀት እየቀነሰ ይሄዳል፣ ራሱን wind ኡን direction ተከትለ ነው ስለሆነ ማለት ነው። ስለዚህ illustrate ደግሞ ማድረግ እንችላለን። Normally አሁን እያሳየኋችሁ እንደነበረው black and white ም ሊሆን ይችላል። እንደዚህ ደግሞ እየሰራን graphically ልናስቀምጠው እንችላለን ማለት ነው። ስለዚህ ቅድም እንዳልነው ወደ ጥግ drainage ይኖረናል። ይሄ 10% slope አለው ተብለናል። So የፀሐይዋን path አለ። Unwanted hot air በዚህኛው side አለ። So harsh sun ያለበት ቦታ ማለት ነው። Cool air ያለው በዚህኛው side ነው። እሱን እንወስንበታለን ማለት ነው። So conclusion ላይ ደርሰናል። To achieve a successful design, site analysis is a must and should be done carefully። በጣም በጥንቃቄ መሰራት አለበት። ምክንያቱም information grab ካደረግን በኋላ analyze ማድረጋችን አይቀርም። So analyze ስናደርግ ደግሞ ለዲዛይናችን ትልቅ፣ በጣም ትልቅ ግብአት የሚሆነን ነገር ነው እየሰራን ያለ ነው። So እሱን በጣም አስበን መስራት አለብን ማለት ነው። Good building responds to the inherent qualities of the site and transform the site from raw lands to places for human enterprise። ይሄኛው ደግሞ ምንድን ነው? አንድ ጥሩን building ለመስራት building ኡ ብቻ አይደለም ጥሩ መሆን ያለበት፣ አካባቢው ላይ ያለው ነገር responsible respond የሚያደርግ building ስንሰራ ነው። ከ context ኡ ጋር አብሮ የሚሄድ building ስንሰራ ነው ጥሩ የሚሆነው ማለት ነው። Site selection, evaluation and design are important ingredients in any successful project። ይሄ ደግሞ site select ስናደርግ ለምንሰራው ፕሮጀክት ተመራጭ ነው ወይ ማለት ወይ evaluate ማድረግ፣ site ኣችንን select ስናደርግ ዝም ብለን ስለመጣልን ሳይሆን ለዛ building እውነት ይሆናል ወይ የሚለውን ነገር ብናይ የተሻለ እና successful የሆነ ፕሮጀክቶችን መስራት እንችላለን ማለት ነው። So የዛሬው lesson በዚህ መሰረት ያልቃል። ስለምትከታተሉን ደስ ይለናል እና በቀጣይ ደግሞ ከ site analysis ቀጥሎ የሚመጣውን ነገር እናያለን። So መልካም ቀን። ቻናሉን ያው subscribe እያደረጋችሁ ለምታውቁትና ይጠቅመዋል ብላችሁ ለምታስቡት ሰው ደግሞ share እያደረጋችሁ ቆዩ። እናመሰግናለን።